ሰላማዊ ሰልፍ ተደርጓል። ከስራ ማቆም አድማው
በዚህ ምክንያት እንደዚህ ስለተሰማኝ በፓርቲው ኃላፊነት ለመቀጠል እቸገራለሁ የሚል ማመልከቻ ማስገባታቸውንና
እነዚህን እያሰለጠኑ ያሉ ሰዎች ከደቡብ ሱዳን ሰላም ለማስከበር በኢትዮጵያ መከላከያ ሰራዊት ስር ተሰማርተው የነበሩት የትግራይ ተወላጅ
ተጠርጣሪው ከሀገር እንዳይወጡ ለኢሚግሬሽንም እንደዚሁ የፍርድ ቤት ትዕዛዝ እንዲጽፍ ተጨማሪ የፍርድ ቤት ውሳኔ ነው።
የጸጥታ ኃይል ወደ ወልቂጤ ተጨማሪ የጸጥታ ኃይል መሄዱን ነው እየሰማ ነው። የፌዴራል ፖሊስ ብዛት ያላቸው የፌዴራል ፖሊሶች
ብዙ የሽብር ቡድኑ ታጣቂዎች መማረካቸው፣ መደምሰሳቸው እንዲሁም የተለያዩ ጦር መሳሪያዎች መያዛቸው። ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። መረጃዎችን ይዘናል። መረጃዎችን በለጠ ካሳና በላይ ማናዬ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር ወደ እናንተ እያደረስን አብረናችሁ እንቆያለን። እናንተም ከኛ ጋር እንድትቆዩ እየጋበዝን በዚሁም የኢትዮ ኒውስ ዩቲዩብ ቻናልን subscribe ያላደረጋችሁ እንድታደርጉ፣ like፣ share እያደረጋችሁም ሌሎች መረጃውን እንዲደርሳቸው እንደዚሁ እንድታግዙ እንጠይቃለን። በዚሁም ኢትዮ ኒውስን ማገዝ ለምትፈልጉ sticker ኦችን መግዛት ትችላላችሁ። በሌሎችም መልክ ድጋፋችሁን ልታደርጉ ትችላላችሁ። አሁን በቀጥታ ወደ መረጃዎቻችን ነው የምናልፈው። አብራችሁን ቆዩ። በለጠ፣ የዚህኛውን መርሃ ግብር መረጃዎችን እናድርስ። በአንተ በኩል መረጃዎችን ለተመልካቾች እንድታደርስ ነው።
መልካም በላይ አመሰግናለሁኝ። አዲስ መረጃ ወዳገኘሁበት የሁመራ ኮሪደር ነው የሚሄደው። በላይ በዚህ በሁመራ ትይዩ ባሉት የሱዳን አካባቢዎች ሀሻባና ኡምራኩባ ተብሎ የሚጠሩት አካባቢዎች ላይ የነበሩ የህወሓት ታጣቂዎች ወደ ሀሻባ ተብሎ ወደሚጠራው ቦታ እንዲመጡና እዛ ሰሞኑን አዲስ ወታደራዊ ስልጠና መጀመራቸው ነው። ሱዳን ውስጥ ያለው ሀሻባ ውስጥ አዲስ ወታደራዊ ስልጠና መጀመራቸውን ነው የሰማነው። እነዚህን እያሰለጠኑ ያሉ ሰዎች ከደቡብ ሱዳን ሰላም ለማስከበር በኢትዮጵያ መከላከያ ሰራዊት ስር ተሰማርተው የነበሩት የትግራይ ተወላጅ የጦር መኮንኖች ናቸው። ወደዚህ ከድተው ከመጡ በኋላ አሁን እነዚህ ታጣቂዎችን እያሰለጠኑ እና ስልጠናው ከወትሮ ለየት ይላል ያሉት እስካሁን ይሄ ኡምራ ኩባና አካባቢ ላይ ባሉ ካምፖች አጠቃላይ ዝም ብለው ለሁሉም የትግራይ ተወላጆች ላገኟቸው በእድሜም በምንም ገደብ ሳይሰጡ ነበር ስልጠና የወጡት። አሁን ግን ለውጊያ ብቃት ያላቸውን ብቻ ለይተው ኡምራ ኩባ ከሚባለው ካምፕ ወደ ሀሻባ ወደሚባለው ካምፕ አምጥተዋል እና አሁን ሀሻባ ላይ ዕለታዊ የወታደራዊ ዝግጅትና ስልጠናና ልምምድ እየተደረገ ነው የሚል መረጃ ነው ያገኘ ነው። በላይ እንግዲህ ይህንን መረጃ ለማጠናከር ያህል ያው እንደሚታወቀው 2013 ጥቅምት 24 በኋላ ህወሓት አካባቢውን በተለይ ወልቃይትን፣ ሁመራን፣ ማይካድራን አካባቢ ለቆ ሲወጣ በርካታ ታጣቂዎቹ ወደ ትግራይ ሳይሆን ተከዜን የተሻገሩት ወደ ሱዳን ነው የወጡት እና ከወጡ በኋላም በተደጋጋሚ በዛ በኩል ሰብረው ለመግባት ሙከራዎች ሲያደርጉ ቆይተዋል ላለፉት 2 ዓመታት። አሁን ደግሞ የተጠናከረ ስልጠና እየወሰዱ ነው። ወታደራዊ ብቃት ያላቸው ብቻ ከሌሎቹ ተለይተው መዋጋት የሚችሉት የሚል መረጃ ነው ያለን። በዚሁ ወደ ላይ ወደ ኤርትራ እንዘልቅና በላይ ሰሞኑን የቤጃ ሀዳንዳዋ ቤናምር የሚባሉ ጎሳ መሪዎች የኤርትራ መንግስት በድንበር አካባቢ ያሉ የጎሳ ግጭቶችንና የቀጠናውን ሰላም በሚመለከት ወደ አስመራ ቤተ መንግስት ተጠርተው ነበረ። ይህንን የሱዳን መንግስት ፈቅዶ ነበር ባለፈው ሳምንት ማለት ነው። ዛሬ ግን በሰማነው መረጃ መሰረት እነዚህ የጎሳ መሪዎች ወደ አስመራ እንዳይሄዱ የሱዳን መንግስት ኬላ ላይ እንዲመለሱ አድርጓል። ወደ ኤርትራ ያለውን የጎሳ መሪዎች ወይ ደግሞ የተቃዋሚ መሪዎችም ያው የፖርት ሱዳንን በተደጋጋሚ በአመፅ እየዘጉ ያስቸገሩ አካባቢዎች ናቸው። እነዚህ አንዳንዶቹ ጎሳዎች ኤርትራ ውስጥም ያሉ ሱዳን ውስጥም በተመሳሳይ የሚኖሩ፣ የኤርትራ መንግስት ደግሞ ሱዳንን ለመበጥበጥ የጎሳ ማንነታቸውን ይጠቀምባቸዋል እያሉ ሱዳኖች በተደጋጋሚ የሚያነሷቸው ናቸው እና አሁን ወደ ኤርትራ እንዳይገቡ እነዚህ ጎሳዎች ታግደዋል። በዚህ ውይይት ላይም የሚሳተፉ የሱዳን ጎሳዎች፣ የጎሳ መሪዎች፣ ፖለቲከኞችና ተቃዋሚዎች ቢኖሩ የሱዳን መንግስት እውቅና እንደማይሰጥ ገልጿል ማለት ነው። በላይ ይህን አስመልክቶ ሊሆን ይችላል በምዕራብ ኤርትራ በኩል ባሉ አካባቢዎች ላይ እንደዚሁ የኤርትራ ሰራዊት በተጠንቀቅ እንዲቆም እና በአካባቢው ላይ እንመጣለን አንመጣም በሚል የጎሳ መሪዎች ላይ ግጭት ቢነሳ እንኳ ወደ ውስጥ ዘልቆ እንዳይገባ ግጭቱን ለመከላከል ይመስላል በተጠንቀቅ እንዲቆም የጸጥታ ኃይሉ ስምሪት ተሰጥቶታል የሚል መረጃም አብሮ ደርሶናል። ከዚህ ጋር በተያያዘ በጠዋቱ የመረጃ ሰዓታችን የሰጠነው በላይ በሱዳን ካርቱም ውስጥ የሚገኙ የኤርትራ ስደተኞች ላይ ወከባ እየተፈጸመ ነው የሚለው መረጃ ብዙ ኤርትራውያንን እንዳስቆጣ ነው እየሰማን ያለ ነው ማለት ነው። ብዙዎቹ እየተያዙ መኖሪያ ፈቃድ የላቸውም እየተባሉ በጸጥታ ኃይሎች እየተንገላቱ ከፍተኛ ጉቦ እየተጠየቁ ጭምር ወደ እስር ቤት እየተወሰዱ ድብደባ የተፈጸመባቸው አሉ። ወደማይታወቁ ቦታዎች የተወሰዱ ሁሉ አሉ የሚል መረጃ በዚህ ሰዓት ተጠናክሮ ደርሶናል። ሌላው እንግዲህ ወደዚህ ወደ መሀል ሀገር እንመለስና በላይ በተለምዶ ደቡብ ክልል እየተባለ በክፍለ ሀገር አጠራሩ ደግሞ ደቡብ ሸዋ በተመለከተ አካባቢ ወደ ጉራጌ ስንሄድ በጉራጌ ዞን እንግዲህ በዞኑ ወልቂጤ አካባቢ የነበረውን ሁኔታ በጠዋት መረጃ ሰዓታችን ስንገልጽ ነበረ። ጠዋት የስራ ማቆም አድማ፣ የትራንስፖርት እንቅስቃሴ እንደዚሁ አድማ እየተደረገ ነበረ። ከዛ ባሻገር እንግዲህ ከወልቂጤ ከተማ ባሻገር በተለያዩ የገጠር ወረዳዎችም የስራ ማቆም አድማውና የህዝብ ጥያቄው ቀጥሎ ጉብሬ ጉንቸሬ በተባለ ቦታ ሰላማዊ ሰልፍ ተደርጓል። ከስራ ማቆም አድማው ጎን ለጎን የህዝብ ጥያቄ ይመለስ፣ የጉራጌ ክልልነት ጥያቄ ትኩረት ይሰጠው የሚል ሰላማዊ ሰልፍ ተደርጓል። እንደዚሁ እምድብር፣ እዣ ወረዳ በተባሉት አካባቢዎችም የስራ ማቆም አድማ እስካሁን እንደተደረገ ነው። በተለይ እምድብር እና እዣ ወረዳ አካባቢ ሱቆች ሁሉ ዝግ ናቸው የሚል መረጃ እንደደረሰን፣ በእርግጥ ሌላም ቦታ ተመሳሳይ ነው። ግን እዚህ አካባቢ ግን ጠንከር ያለ ሰው ሁሉ በጎዳና
አንዳንዶቹ ከስራ ማቆም አድማ ባለፈ ሰላማዊ ሰልፍ
እየተደረገባቸው አሉ። የቤት ውስጥ አድማ በሚመስል መልኩ እንቅስቃሴዎች ሙሉ በሙሉ የቆሙበትም ነው ያለው። ይህም በተመለከተ ዛሬም ከሰዓት በኋላ እንግዲህ የጸጥታ ኃይል ወደ ወልቂጤ ተጨማሪ የጸጥታ ኃይል መሄዱን ነው እየሰማ ነው። የፌዴራል ፖሊስ ብዛት ያላቸው የፌዴራል ፖሊሶች
ከክልሉ ልዩ ኃይሎች
በተጨማሪ ወደዛ ስምሪት ተሰጥቷቸው ሄደዋል የሚል መረጃ ነው ያለው። እንግዲህ ይህን በተመለከተ የመንግስት ተወካዮች የጉራጌ ዞን አስተዳዳሪዎች አሁንም አቋማቸውን አላሳወቁም የሚል ከፍተኛ ተቃውሞ እየተነሳ ነው። ይህን በተመለከተ በላይ ከአንድ ወረዳ ብቻ 48 የብልጽግና አባላት ከብልጽግና አባልነታቸው ራሳቸውን አግልለዋል። የጉራጌ እዛው ጉራጌ ዞን ውስጥ ያለው ወረዳ 47 የሚሆኑ ትላንትና ወልቂጤ አካባቢ የነበረውን እያቀረበ ነበር። አዲስ አበባ የነበረውን እያቀረበ ነበር። ከብልጽግና ብቻ ሳይሆን በሌላ በኩል እንደ ኢዜማ የመሳሰሉት አባላትም ጭምር ኢዜማ የጉራጌን ሕዝብ ጥያቄ እየደገፈ አይደለም በሚል እንደዛ ሰዎች እያገለሉ ነበር።
ብርሃኑ ዘውዶ የሚባሉ እንዲያውም በዝቅተኛ አመራር እርከን ላይ ስራ ኃላፊም ናቸው በፓርቲው። እሳቸው የጻፉትን ማመልከቻ እየተመለከትን ነበረ። ለፓርቲው ጥያቄውን እያድበሰበሰ ነው፣ ግልጽ አቋም አልወሰድም፣ ከህዝብ መብትና ጥያቄ ጋር አልወገንም፣ በዚህ ምክንያት እንደዚህ ስለተሰማኝ በፓርቲው ኃላፊነት ለመቀጠል እቸገራለሁ የሚል ማመልከቻ ማስገባታቸውንና በዚህም መልቀቃቸውን ከኃላፊነታቸው መጥቀስ ይቻላል። እንዲሁ እነማንን የሚለውን ለማንሳት ያክል ነው።
ትክክል ነው። እንግዲህ በተቃዋሚም በብልጽግና እንግዲህ በገዢው በኩል ያሉ አባላት የጉራጌ ተወላጅ የሆኑት ይህንን እርምጃ እየወሰዱ መሆናቸውን የተገለጸ በላይ ከወልቂጤ አካባቢ የደረሰ መረጃ ምንድን ነው? የመንግስት ትልቁ ስጋት ጉራጌ አካባቢ የተጀመረው የማንነትና የክልል ጉዳይ አሁን በክላስተር ካሁን በፊት በምክር ቤቶቻቸው አስወስነው የሄዱት ሁሉ ተመልሰው ተቃውሞውን ሊያቀጣጥሉት ይችላሉ። ካሁን በፊት እንግዲህ በክላስተር ደረጃ ሁለት ክልሎች ለመዋቀር የጋሞ ክላስተር የሚባለው ወላይታ፣ አርባ ምንጭ ያሉበት ማዕከሉን አርባ ምንጭና ወላይታ ሶዶን
ብዙ በምክር ቤታቸው አጸድቀው
ያደርጋል የተባለውና አዎ እና የደቡብ ምዕራብ ኢትዮጵያ ካሁን በፊትም ክልል ሆኖ እንግዲህ አንድ ዓመት የበጀት ዓመቱን የጨረሰው ጭምር እና ሌሎች ደግሞ አሁን ከጉራጌ ጋር አብረው ያሉት ሌሎች ቀሪዎቹ ይህንን አይነት የምክር ቤት ጥያቄዎቻቸውን የምክር ቤት ተወካዮቻቸው ላይ ህዝቡ ጫና ሊያሳርፍ ይችላል፣ ወላይታ ተጀምሯል የሚል እና ይሄ ሊስፋፋ ይችላል የሚል ከፍተኛ ስጋት መኖር ነው እየገለጹልን ያለው። እንግዲህ በእኔ በኩል ያሉ መረጃዎች እነዚህ ናቸው። በላይ
አመሰግናለሁ በለጠ።
በእኔ በኩል ያሉ መረጃዎችን ላቅርብና ወደ አንተ መለስበት ጉዳይ ይኖራል። የመጀመሪያው የባልደራስ ለእውነተኛ ዲሞክራሲ አመራር አባል የሆኑት አቶ ስንታየሁ ቸኮል በእስር ላይ እንደሚገኙ ይታወቃል። በዛሬው ዕለት የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት የጊዜ ቀጠሮ ችሎት ቀርበው ነበረ። በዚህም ፍርድ ቤቱ በ100,000 ብር ዋስትና ከእስር እንዲለቀቁ ብይን ሰጥቷል። 100,000 ብር ዋስትናውን እንዲያስይዙና ተጨማሪ ደግሞ እንደ ግዴታ ፍርድ ቤቱ ካስተላለፈው ውሳኔ መካከል ተጠርጣሪው ከሀገር እንዳይወጡ ለኢሚግሬሽንም እንደዚሁ የፍርድ ቤት ትዕዛዝ እንዲጽፍ ተጨማሪ የፍርድ ቤቱ ውሳኔ ነው። እንግዲህ አቶ ስንታየሁ ቸኮል ለወራት በእስር ነው የሚገኙት። ቀደም ሲል በባህር ዳር በእስር ከቆዩ በኋላ በአማራ ክልል ጠቅላይ ፍርድ ቤት በዋስትና ወጥተው ይፈታሉ ሲባል የፌዴራል ጸጥታ አካላት እንደገና በሌላ ወንጀል ድርጊት እንደሚጠረጠሩ በመግለጽ ወደ አዲስ አበባም እንደዚሁ መጥተው በእስር ይገኛሉ። ዛሬ ፍርድ ቤቱ በ100,000 ብር ዋስትና ከእስር እንዲለቀቁ ነገር ግን ደግሞ ከሀገር እንዳይወጡ የሚል ትዕዛዝ አብሮ ለኢሚግሬሽን እንዲጻፍ በመበየን የዛሬው ችሎት ተጠናቋል። ይሄ ነው አንደኛው መረጃ። ሌላኛው መረጃ ከአልሸባብ ጋር የሚገናኝ ነው። አልሸባብ በዚህ 2-3 ሳምንት ውስጥ በተለያዩ አካባቢዎች ስጋት እየፈጠረ ስለመሆኑ ይታወቃል። በተለይ የኢትዮጵያን ድንበር አልፎ ጥቃት መክፈቱን ተከትሎ ኢትዮጵያ በሰጠችው አጸፋ ብዙ የሽብር ቡድኑ ታጣቂዎች መማረካቸው፣ መደምሰሳቸው እንዲሁም የተለያዩ ጦር መሳሪያዎች መያዛቸው በሶማሌ ክልልም በፌዴራል ደረጃም ባሉ እንዲሁም በመከላከያ ሰራዊት የተጠቀሱትን መረጃዎች በዋቢነት ማንሳት እንችላለን። ዛሬ ደግሞ ሂራን በተባለው ግዛት አሜሪካ በሶማሊያ መንግስት ጥያቄ መሰረት የአየር ድብደባ መጀመሯና ማድረጓ ነው የተጠቀሰው፣ በአልሸባብ ላይ ማለት ነው። ይሄ የሶማሊያ መንግስት ባቀረበው ጥያቄ መሰረት የሆነ እንደሆነ ነው የተወሰው። እንግዲህ የአሜሪካ መንግስት በቀጠናው ላይ አልሸባብ ይፈጥራል ተብሎ የሚታሰበውን ስጋት ለመቀነስ በተለያዩ ጊዜዎች የተለያዩ ኦፕሬሽኖችን ስታከናውን ቆይታለች። አሁን ደግሞ በዚህ ሁኔታ የአየር ድብደባው ከሶማሊያ መንግስት በቀረበ ጥያቄ እንደተከናወነ ነው። ይህን የሶማሊያ ብሔራዊ መገናኛ ብዙኃን ቴሌቪዥንን ጨምሮ እየገለጹ ስለመሆናቸው ነው መረጃውን ያገኘ ነው። ከዚሁ ጉዳይ ጋር በተገናኘ የኢትዮጵያ መከላከያ ሰራዊት ከኢትዮጵያ እና ሶማሊያ አዋሳኝ አካባቢዎች ዘልቆም ወደ ሶማሊያ ይህንን የሽብር ቡድን ታጣቂዎች ድምሰሳ እያከናወነ ስለመሆኑ ነው የደረሰው መረጃ የሚያመለክተው። ከዚህ ቀደምም የተለያዩ የመከላከያ ሰራዊት የጦር መኮንኖች፣ ጄኔራሎች ወደ ሶማሌላንድ እና ወደ ባይደዋ፣ ኢትዮጵያውያን የኢትዮጵያ የጦር መኮንኖች ወደ ሶማሌላንድ እና ወደ ሶማሊያ ባይደዋ መንቀሳቀሳቸውና እዛ ጥምር የጸጥታ ስራ መስራት ስለሚቻልባቸው ሁኔታዎች ስለመምከራቸው እንደዚሁ መረጃዎችን ማስታወስ ፈልጋለሁኝ። በለጠ፣ ከእነዚህ መረጃዎች ወደ ቀደመ ጉዳያችን ስንመጣ ደቡብ ክልል አካባቢ ያለውን ሁኔታ አሁን ባቀረብከው መረጃ በጠዋትም ያነሳ ነው ነበረ። ከህገ መንግስትና ከሌሎች መከራከሪያዎች አንጻር የሚቀርቡ ጥያቄዎች አሉ። አሁን ባለው ሁኔታ ህዝቡ የሚያቀርበው ጥያቄ ህጋዊ ስለመሆኑ ተገቢነትም ያለው ስለመሆኑ በመንግስት በኩል የታመነበት ነው ብሏል። የጉራጌ ዞን ኮሚኒኬሽን ገጽ የተመለከትነው መረጃ የዞኑም የብልጽግና ጽሕፈት ቤትም ይህንን ይላል። በአንጻሩ ግን መንግስት ይህንን ጥያቄ አሁን ለማስተናገድ ይቸገራል ይላል። ምን ማለት ነው? ከአጠቃላይ ከመንግስት ስጋትና ከህጋዊ ማዕቀፉ ከህገ መንግስታዊ ጥያቄነት አንጻር እንደምንድን ነው እነዚህ ጉዳዮች የሚታረቁት? የሚፈራው የሚሰጋው ነገር ምንድን ነው? እስኪ አስተያየት ነው። በእርግጥ ይህንን መረጃውን አጋርተናል። በአስተያየት ደረጃ ከህግና ከህዝቡ ጥያቄ አንጻር ምንድን ነው የተፈራው ነገር?
በላይ ይሄ እንግዲህ ባለው ህገ መንግስት ማዕቀፍ ይታይ ከተባለ የትኛው ብሔረሰብ የማንነት ጥያቄውን ማቅረብ፣ ራሱን በራሱ ማስተዳደር፣ ይህ ለዚህ ደግሞ እንደ ቅድመ ሁኔታ የበራሱ ምክር ቤት ማስወሰን ይችላል ነው የሚለው። ይህን የተሰጠ ነው። ልትገድበው ልትከለክለው የምትችለው መብት አይደለም። አንድም ተፈጥሯዊ ነው። ሁለትም ደግሞ እንግዲህ ባለው ህገ መንግስት እንኳ ብዙ ሰው ጥያቄ የሚያነሳበት ህገ መንግስት እንኳ ለዚህ ሙሉ እውቅና ይሰጣል እና ከምን ተነስቶ እንደሆነ ለአንዱ ተፈቅዶ ለአንዱ የሚከለከለው ከምን እንደሆነ መነሻ ምክንያቱ በውል አይታወቅም። ለምሳሌ ይሄ ህገ መንግስት እንግዲህ አሁን ያለው የደቡብ ክልል አንድ ክልል የነበረው ደቡብ ክልል መፈራረስና በራሱ በአደረጃጀት መጀመሩ ከ2011 የሲዳማ ህዝብ ውሳኔ በኋላ ያለውን ስንመለከተው ህገ መንግስቱ እንኳ የማያውቃቸው ክልሎች ናቸው እየተፈጠሩ ያሉት። በእርግጥ ህገ መንግስቱ ይህንን ይፈቅዳል። ስለዚህ ህገ መንግስቱ ተጥሷል ብትል የተሰጠ መብት ነው። አንዴ ተጥሷል። አሁን ህገ መንግስቱ የማያውቃቸው ክልሎች አዳዲስ ክልሎች መጥተዋል። አዎ መጥተዋል። ከመጡ ደግሞ እነዚህኞቹ ደግሞ በህገ መንግስቱ መሰረትና በተፈጥሮ መብታቸው መሰረት እየጠየቁ ያሉት ለምን አይስተናገዱም የሚለውን ስትመለከት ሳይንሳዊ ምላሽ አታገኝለትም። ዝም ብሎ መንግስት ከተለያየ ከበጀት፣ ከሰው ኃይል ስምሪት፣ ከሌሎች ከሌሎች አንጻር የሚያነሳቸው ውሃ የማይቋጥሩ ምክንያቶች ካልሆኑ በስተቀር ጥያቄውን መንግስት የማስቆምም ያስቆመዋል ብዬም አላስብም። የማስቆም መብትም የለውም። ምክንያቱም ማነጻጸር ይቀርባል። ለአንዱ ተሰጠ ለአንዱ ሊከለከል አይችልም ከሚለው ባሻገር እነዚህ ጥያቄዎች መግፋታቸው የሚቀር አይመስለኝም።
ውይይትም ነው ብቸኛ መፍትሄው ሊሆን የሚችለው እንዳልከው።
ወደ መፍትሄዎቹ ስንሄድ መፍትሄ የመጀመሪያው መፍትሄ ተፈጥሯዊ መብታቸውን ማክበር ነው። ህገ መንግስታዊ መብታቸውን እንዲጠቀሙበት exercise እንዲያደርጉት መፍቀድ ነው። ከዛ ውጭ ይሄ ሊሆን የሚችልበት ምክንያት አይኖርም።
የውይይቱን ጉዳይ ካነሳን እንግዲህ የጉራጌ ዞን ክልል ልሁን ብሎ ጥያቄ እንዳቀረበና በብሔረሰብ አስተዳደር ዞኑ በጉራጌ ዞን ካስወሰነ ወደ 3 ዓመት ገደማ መቆጠሩን መረጃዎችን እየተመለከትን ነው። አሁን ባለው ሁኔታ የዘገየ ጥያቄው የዘገየ ነው መልስ። ከዚህ ቀደም በሲዳማ በተለይ ለ2 ዓመት ከጠበቁ በኋላ 11 11 የሚባለው ልክ ቀኑ ሲደርስ ከዚህ በኋላ ምላሽ ባይሰጠንም እንደተፈቀደ ይቆጠራል የሚል የሕግ አግባብን ጠቅሰው ሲከራከሩ ነበረ። ተመሳሳይ ክርክሮች እየቀረቡ ነው። አሁን ባለው የጸጥታ ሁኔታ የበለጠ ወደ ጸጥታ እንግዲህ የተረጋጋ አካባቢ ሊባል የሚችል ነው። አዲስ የጸጥታ ስጋት መፍጠር እንዳይሆን ውይይት በጣም መሰረታዊ ነገር ይመስለኛል። አሁን የሀገር ሽማግሌዎችን በተመለከተ ለመሰብሰብ እንኳን ተከለከልን ነው የሚሉት። የቅዳሜ ዕለት አሁን ብዙ እንደ አንድ ተጨማሪ ቁጣ ቀሰቀሰ የሚባለው የጉራጌ ዞን የሀገር ሽማግሌዎች ሸንጎዎቹ እንዳይሰበሰቡ ይሄ ግፍተራ ተፈጸመባቸው፣ ውክቢያ ተፈጸመባቸው ከሚለው ባሻገር ስብሰባ እንዳያረጉ ተከለከሉ በጸጥታ አካላት የሚል ነው እና ይህ ቅሬታ እንደፈጠረባቸው ሲገልጹ ነበረ። ይህ ለምን ይሆናል የሚለው አንዱ መመለስ ያለበት ነው። ከዛ በኋላ በእርግጥ መንግስት የሀገር ሽማግሌዎችንም ሌሎች የህብረተሰብ ክፍሎችንም አወያየሁ ይላል። በውይይቱ ግን በብዙ መድረኮች የህዝባዊ ጥያቄው መልስ ማግኘት አለበት፣ መንግስት ጥያቄው ሊመልስ ይገባል የሚሉ ድምጾች ጎልተው እንደወጡ ነው በየመድረኩ ካሉ መረጃዎች በአደባባይ ከወጡ የምንመለከተው። አሁንም በድጋሚ የምንጋብዘው እንደ ኢትዮ ኒውስ ይህንን በተመለከተ የበለጠ ማብራሪያ የሚጋብዝ ነው። ጉዳዩን የበለጠ የሚከታተሉ ወደ ኢትዮ ኒውስ ቢመጡ በራችን ክፍት ነው። በድጋሚ በጣም አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን የነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። በሌሎች መረጃዎች ሌሎች ክፍለ ጊዜዎች ላይ እንገናኛለን። ሰላም ቆዩ።